ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት የኮምፒውተር keyboard shortcuts ን ይሆናል። እነሱን በትክክል አሳያችኋለሁ፣ ተከታተሉኝ። እንግዲህ ይህንን shortcut የማሳያችሁ በአብዛኛው Microsoft Word ላይ document ስንሰራ የምንጠቀማቸው ስለሆኑ እኔም እሱ ላይ ነው የማሳያችሁ። እንግዲህ ማንኛውም ሰው ኮምፒውተር የሚጠቀም ከሆነ እነዚህን ሊያውቅ ግድ ይላል ማለት ነው። ወደ 26 የሚደርሱ መሰረታዊ የኮምፒውተር keyboard shortcuts ናቸው የማሳያችሁ፣ ተከታተሉኝ። የመጀመሪያው Control plus A ነው። Control plus A የሚጠቅመን document ኣችንን select ለማድረግ ነው። ለምሳሌ እኛ በተለምዶ እንደዚህ አድርገን እንመርጣለን። እንደዚህ አድርገን ከምንመርጥ Control plus A ብንጫን ከ keyboard ኡ ላይ በዚህ መልኩ ይመርጥልናል። ስለዚህ ስራ ያቀልልናል ማለት ነው። በሁለተኛ ደረጃ Control plus B ነው። Control plus B document ን የተመረጠን text ከ document ላይ ወይ ሙሉ ሊሆን ይችላል፣ እሱን bold ማድረግ ነው። ለምሳሌ bold ለማድረግ እንደዚህ እናደርጋለን። በተለምዶ እንደዚህ እናደርጋለን። አሁን bold ሆኖልናል። ነገር ግን እንደዚህ ከምንጠቀም shortcut Control plus B ብንል ይህን ስራ ይሰራልናል። በሶስተኛ ደረጃ ኮፒ ማድረግ ነው። ኮፒ ለማድረግ እንደዚህ ነው። በብዛት እንደዚህ እንመርጥና right click አድርገን ወይም እዚህ ጋር አለ ኮፒ እንላለን በተለምዶ። ነገር ግን ኮምፒውተር keyboard shortcut ከተጠቀምን Control plus C እንጠቀምና አስፈላጊ ሲሆን ይህንን ለማባዛት duplicate ለማድረግ ወይም ደግሞ paste ለማድረግ ልንጠቀመው እንችላለን ማለት ነው። ስለዚህ Control plus C copy ለማድረግ ይጠቅመናል ማለት ነው። አራተኛ Control plus D። Control plus D። Control plus D የሚጠቅመን font ኦችን ለመክፈት ነው። Control plus D ስንል font የሚለው አማራጭ ተከፍቶልኛል። ለምሳሌ ይሄንን document ይሄኛውን part color ኡን ልቀይር ነው ብዬ ባስብ Control plus D እመርጥና እዚህ ጋር color ኡ ጥቁር ነው። ቀይ ማድረግ ብፈልግ እንደዚህ ቀይ ማድረግ እችላለሁ። አሁን ቀይ ሆኖልኛል። ስለዚህ Control plus D የሚለው font ለመክፈት ይጠቅመናል። አምስተኛ Control plus E ነው። Control plus E የሚጠቅመን text ኡን center ለማድረግ ነው። Control plus E ይሄ የተመረጠውን document አይታችሁት ከሆነ center ነው ያደረገልኝ። እንደዚህ ማለት ነው። አይታችሁት ከሆነ ይሄ center ነው። ይሄኛው left ነው፣ ወደ left ነው align የተደረገው። ይሄ ደግሞ ወደ right ነው። ይሄ ደግሞ justified ነው። ስለዚህ center ለማድረግ Control plus E እንጠቀማለን። እንደገና በስድስተኛ ደረጃ Control plus F ነው። Control plus F። Control plus F ስንል document የሆነ text ከ document ላይ search ለማድረግ ወይም ደግሞ find ለማድረግ፣ ለምሳሌ ከዚህ ጋር አንድ መርጠን search እናደርግ። ለምሳሌ energy የሚለውን መምረጥ እንችላለን። Energy ስንል ሁለት ነገሮች አግኝቶ two matches ይላል። ከዚች document ላይ energy የሚለው አንድ እዚህ ጋር አለ፣ ሁለተኛ እዚህ ጋር አለ። ስለዚህ energy የሚለውን ፈልገን አግኝተናል። Find የሚለው ወይም Control plus F የሚለው find ማድረጊያ ነው ማለት ነው። ሌላው Control plus G ነው። Control plus G ደግሞ ወደ የምንፈልገው ቦታ navigate አድርጎ ይወስደናል። ለምሳሌ Control plus G ልጫን። አሁን እዚህ ጋር ወደ የምንፈልገው page መሄድ ከፈለግን section፣ line፣ comment፣ footnote የተለያዩ የ document ኡ section ኦች ላይ ለመሄድ ነው። ለምሳሌ የኔ አንድ page ብቻ ስለሆነ ብዙ page ኦች ላይ ላይወስደኝ ይችላል። ነገር ግን እስኪ መስመር ሰጥቼ line number ለምሳሌ ስድስተኛ መስመር ላይ ውሰደኝ ልበለው። Okay፣ ስድስተኛ መስመር ይኸው እዚህ ጋር እያሳየኝ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስተኛ መስመር ላይ ወስዶኛል። ስለዚህ Control plus G ይሄንን ስራ ይሰራል ማለት ነው። Control plus H replace ነው። Control plus H፣ Control plus H፣ Control plus H የሚለው እንግዲህ እዚህ ጋር እንደምታዩት በፊት energy ብዬ Find ያደረግኩት ነበርና ይህንን በሌላ መቀየር ብፈልግ replace ማድረግ፣ find ሳደርገው energy ን አግኝቻለሁ። Replace ሳደርገው በማን ልቀይረው? ለምሳሌ ABCD ብዬ ልቀይረው። በካፒታል አድርገው እንዲታየኝ ABCD ብዬ ብቀይረው replace all፣ energy የሚለው ብዙ ቦታ ካለ እሱን ሁሉንም እንዲቀይር እንደዚህ ያደርገዋል። Okay፣ ሁሉንም ቦታ ቀይሮ ABCD ABCD ብሎ ሁለት ቦታ ነበር energy ያለው፣ ሁለት ቦታ ቀይሮልኛል። ስለዚህ Control plus H ን ስንጠቀም replace ማድረግ ነው ማለት ነው። Control plus I ነው ቀጣዩ። Control plus I ደግሞ document ን ወደ text፣ sorry፣ document ን ወደ italic የሚቀይር ነው። ለምሳሌ ይሄኛውን part ወደ italic ቀይሬ ላሳይ። Control plus I፣ Control plus I የሚለው italic form ነው። እዚህ ጋር እንደምታዩት italic ይላል። አሁን እዚህ ጋር በፊት እንደዚህ ነበር የምንጠቀመው። ልክ እንደዚህ ያደርጋል። ልክ እንደዚህ ስናደርገው italic ይሆናል። አሁን ግን Control plus I ብንጫን የዚህንን ስራ ይሰራልኛል ማለት ነው። ስለዚህ Control plus I ማለት document ን ወደ italic መቀየሪያ ነው። Control plus G ን እንውሰድ። Control plus A የሚሰራልን document ን justify ማድረግ ነው። Justify ማድረግ ነው። Justify ማለት ለምሳሌ default ኡ ወደ left የተቀመጠ ነው። Left aligned ነው። ይሄንን ግን መርጠን እንደዚህ ብናደርገው justify ይሆናል። Instead ይህንን ከምንጠቀም ግን ከ keyboard ኣችን ላይ Control plus J ብንጫን የዚህን ስራ ይሰራልናል። ስለዚህ justify የሚሰራው ይህንን ነው። Control plus K ነው ቀጣዩ። Control plus K ደግሞ link ማስቀመጫ ነው። Hyperlink ይባላል። Control plus K ስንል ከዚህ document ላይ link ማድረግ የምንፈልገው ካለ address ኡን መርጠን እንሰጣለን። ለምሳሌ አሁን ከዚህ አካባቢ የሆነ document አለ። ለምሳሌ book one የሚለውን ልስጠው። አጋጣሚ click አድርጌ ነበር እዚህ ላይ እና የት ላይ ይሰጥ የሚለውን መወሰን እችላለሁ። እኔ ግን እዚች ላይ ነው የሰጠሁት እና እዚህ ላይ ልክ እንደዚህ ባደርገው ይሄ ፋይል እዚህ ጋር ተቀምጧል ማለት ነው። ስለዚህ ይሄ file link ተደርጓል። አንድ ሰው ይህን ፋይል አይቶ refer ማድረግ ይችላል ወይም ማየት ይችላል ማለት ነው። ስለዚህ hyperlink የሚለው Control plus K ነው ማለት ነው። Control plus L አለ ደግሞ። Control plus L ከሆነ text ን ወደ left align ማድረግ ነው። አሁን ይሄ እንዳያችሁ justified ነው፣ ወደዚህ ማምጣት ማለት ነው በሌላ አባባል። ስለዚህ ይህን እንደዚህ ከምናደርግ Control plus L ብንል ያው ወደዚህ ያመጣልኛል ማለት ነው። Control plus L ስንጠቀም እንደገና Control plus M ብንጠቀም Control plus M ደግሞ ወደዚህ አምጥቶልኛል። Indentation ይህንን ያሰፋል። ከዚህ እስከዚህ ያለውን gap አስፍቶልኛል። ምክንያቱም indent the text to right ስለሆነ ማለት ነው። ሌላኛው Control plus N ነው። Control plus N new document መክፈቻ ነው። Control plus N ከተጫናችሁ ልክ እዚህ ገብተን new ብለን create new እንደዚህ create እንደዚህ ብለን ከምንከፍት ባጭሩ Control plus N ብንል በዚህ መልኩ አዲስ መክፈት እንችላለን። አዲስ መክፈት እንችላለን ማለት ነው። ሌላኛው open file Control plus O። Control plus O ስንል አዲስ ፋይል መከፈት ያለበት ፋይል እንድንከፍት ይወስደናል። ለምሳሌ ልክ ይህን መክፈት ስንፈልግ ይህን እንከፍታለን። ከዚህ ውስጥ ያሉትን መክፈት የምንችልበት አማራጭ ነው ማለት ነው። እሱን ለመክፈት ብዙ ጊዜ ኮምፒውተር ላይ ሂደን ፈልገን ምናምን ነው። ነገር ግን Control plus O ን ብንጫን በቀጥታ ከ document ላይ ፋይል እንድንከፍት ይፈቅድልናል ማለት ነው። ሌላው Control plus P ነው። Control plus P ይሄ ደግሞ print ለማድረግ የሚጠቅመን ነው። ልክ እንደዚህ ማለት ነው። እንዴት ነበር የምናደርገው በፊት? እንደዚህ አድርገን እዚህ ጋር print ብለን ነበር የምናደርገው። ነገር ግን በ shortcut ስንጠቀም ግን Control plus P ን ብንጫን ፕሪንተሩ ይመጣልናል። Print ብንለው ፕሪንተር ካለ ከተገናኘ ከኮምፒውተራችን print ያደርግልናል። ሌላው Control plus Q ነው። Control plus Q፣ Control plus Q ደግሞ ከአንድ paragraph በኋላ space የሚጨምርልን ነው። ለምሳሌ ይህንን ልምረጥና Control plus Q ልጫን። አይታችሁት ከሆነ ይሄ አጋጣሚ ወደ መሀል የገባ ነበረ። ይህንን space ጨምሮ ልክ በዚህ መልኩ አስተካክሎልኛል። ስለዚህ add some space after paragraph የሚለውን ስራ ይሰራል ማለት ነው። እንደገና Control plus R ብንጠቀም፣ ይህን file select ላድርገውና Control plus R ስንለው to the reverse text ኣችን align text to right እዚህ ጋር እንደሚታየው ወደዚህ ያመጣልናል ማለት ነው። ይሄ ደግሞ በቀላሉ በእርግጥ እንዲህ አይነት ጽሁፍ ላይጻፍ ይችላል። እንደ አረበኛና እንደዛ መሰል ጽሁፎች ሲጻፉ ሊጠቅም ይችል ይሆናል እንጂ በብዛት እኛ ላንጠቀመው እንችላለን ማለት ነው። እንደገና ይህን ወደ ነበረበት ልመልሰውና save ማድረግ Control plus S፣ እዚህ ጋር ተጨማሪ ጽሁፍ ጽፌ እንደዚህ save ማድረግ ስፈልግ እዚህ ጋር ነበር የሚሄደው፣ ወይም ደግሞ እዚህ ጋር ገብቼ እንደዚህ ነበር የምለው። Instead ወይም በዚህ ፋንታ ምን እንለዋለን? Control plus S። ስለዚህ Control plus S ስንጠቀም document ኣችን save ይደረግልናል ማለት ነው። ሌላው Control plus T ነው። Control plus T ልክ Control plus M ወደ ልምረጠውና Control plus T ስል ጽሁፋችን እንዴት አድርጎ እንዴት እንዳደረገው paragraph ነው indent ያደረገው። ከመጀመሪያው መስመር ውጭ ያሉትን ወደዚህኛው indent ያደረገልኝ ማለት ነው። ይሄ ብዙ ጊዜ ላንጠቀመው እንችላለን። ነገር ግን Control plus T ስንጠቀም እንደዚህ ሊያደርግልን ይችላል። ሌላው U ነው። Control plus U ነው። Control plus U underline ወይም ማስመር ስንፈልግ፣ ለምሳሌ እዚች ላይ ማስመር ፈልጋለሁ ብል እንደዚህ ነው ስሰራ የነበረ። ይሄ አሁን mouse ተጠቅሜ ነው። ነገር ግን ይችን መርጥና አሁን ለምሳሌ ይህን ሙሉ ልምረጥና Control plus U ብለው ያሰምርልኛል። ስለዚህ Control plus U underline ነው። Control plus V ነው ቀጣዩ። ይህን document Control plus C copy አድርጌዋለሁ። Paste ማድረግ ነው። Paste ባደርገው ይሄ ደግሞ የ Control plus V ጥቅም ነው። Control plus V ስንጠቀም text ን paste ማድረጊያ ነው። ሌላው Control plus W ነው። Close ማድረጊያ ነው። Control plus W። አሁን የኛው ልክ document ኡን ልዝጋል ወይ Control plus W ን ስለተጫንኩኝ ልክ ዜሮ እንደ መዝጋት ነው። ታያችሁ ከሆነ አሁን እኔ መዝጋት አልፈልግም። እዚህ ጋር እንደ መዝጋት ነው የሚቆጠረው፣ close እንደማለት ነው። Control plus W እኔ መዝጋት ስላልፈለግኩ ነው አሁን እንጂ ይዘጋዋል። ሌላው Control plus Y። Control plus Y ደግሞ የተሰሩ ስራዎችን redo ማድረጊያ ነው። ለምሳሌ ይህን ጽሁፍ ልጻፍና ልጨምርና Control plus Y ልጫን። ያው repeat redo repeat ማድረግ ማለት ነው። የሰራሁትን ደጋግሞ እሱ ደግሞ እንዲጨምርልኝ redo ደግሞ እንዲሰራልኝ እንዲደጋግምልኝ ወይም repeat እንዲያደርግልኝ የሚጠቅም ነው። Undo ከሆነ ግን Control plus D ነው። Undo ማለት ደግሞ በፊት የተሰራው መልስ አምጣው እንደማለት ነው። ልክ እንደዚህ ያ የበፊቱን back እያደረገልኝ እንደማለት ነው። ስለዚህ ከ A እስከ Z ያሉትን 26 መሰረታዊ የኮምፒውተር keyboard shortcuts document ላይ እንደዚህ መጠቀም እንችላለን። እናመሰግናለን።